ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በራያ ግንባር ከፍተኛ የሆነ ጥንቃቄ እንደሚያስፈልግም ተሰምቷል። ከራያ ግንባርም አዳዲስ መረጃዎች ተሰምተዋል። በዝርዝር የምንመለከት ይሆናል። በሰማሁት ታሪክ እምባዬን መቆጣጠር አቅቶኛል ትላለች አሚና መሐመድ። የተባበሩት መንግስታት ድርጅት UN ምክትል ኃላፊ አሚና መሐመድ የኢትዮጵያ ግጭት በሴቶች ላይ ባደረሰው ከባድ ጉዳት እጅጉን መደናገጣቸውንም ገልጸዋል። በዚህም ከኢትዮጵያ መንግስትና ከህወሀት ከፍተኛ ኃላፊዎች ጋርም ተገናኝተው መምከራቸውንም ተናግረዋል። በጦርነቱ ምክንያት የደረሰውን ስቃይ ያዩትንም በማስታወስ ስለ ኢትዮጵያ መጪ ሁኔታ ላይ የተሰማቸውንም ተናግረዋል። በጉዳዩ ላይ ዝርዝር መረጃዎችን አካፍላችኋለሁ። በነገራችን ላይ ይህ ጦርነት ከተጀመረ በኋላ መጥተው የጎበኙ የተመድ ከፍተኛ ኃላፊ መሆናቸውም አሚና መሐመድ ተሰምቷል። በጉዳዩ ላይ ዝርዝር መረጃዎችን አካፍላችኋለሁኝ። ህጻናትን ለሽያጭ የሚያቀርቡት የሙርሊ ታጣቂዎች በጋምቤላ ክልል ላይ ጥቃት ፈጽመዋል። በዚህም የተነሳ ህጻናቶችን አግተዋል። በጉዳዩ ላይ ዝርዝር መረጃዎችንም የማሰማችሁ ይሆናል። ከምስራቅ ወለጋም እጅግ አጣዳፊና አሳሳቢ መረጃዎችን ሰምተናል። ሁላችሁም መረጃውን ሰምታችሁ share እንድታረጉም ከወዲሁ መጋበዝ እፈልጋለሁኝ። መንግስት ካለ አለቁ ከማለት በፊት በህይወት ልንደርስላቸውም ይገባል። በዚህ ምሽት ከወለጋ የደረሰኝን አፋጣኝ ጥሪም የማካፍላችሁ ይሆናል። ሩሲያ ጉድ ይዛ ብቅ ብላለች። በአሜሪካ የወታደራዊ ደህንነት ተቋማት መደናገጥንም ፈጥሯል ነው የተባለው ጉዳዩ። ይህ መረጃም አጭር መረጃ ነው፣ በአጭሩ የማካፍላችሁ ይሆናል። እኔና ሌሎች መሰል መሰማት ያለባቸው ጉዳዮችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ራያ ግንባር ከባድ ጥንቃቄ ያስፈልጋል ተባለም። የትግራይ ወራሪ ኃይል ለዳግም ወረራ በራያ ግንባር ከ7 በላይ ክፍለ ጦር አሰልፏል። ከባለ እስከ ሰሌን ውሃ፣ ከጌደራ እስከ ዋጃ ጥሙጋና በራያ ቆቦ ቀበሌዎች ማጎና የ031 ቀበሌ ሰፈሮችን ጨምሮ ከፍተኛ የኃይል ስምሪትም አስጠግቷል። ጁንታው በራያና በማይጠብሪ የኃይል እድሳት እያካሄደም ነው። ከአሁን በፊቱ ለየት የሚያደርገው በፊት ሲጠቀምባቸው የነበረውን ጀሌዎች በመተው አሁን ላይ ሙሉ ለሙሉ የውጊያ ቁመና ያላቸውን በብዛት አስገብቷልም ተብሏል። በእነሱ አጠራር ልዩ ኮማንዶ የሚሉትን ማለት ነው። ጁንታው የካቲት ወር ለትግራይ ሕዝብ የመጽዋዕትነትና የሰማዕታት መታሰቢያና የምስረታ ወር ነው በማለት ዘመቻ የካቲት በሚል አጠራር እንደ አዲስ በሁሉም ግንባሮች ከፍተኛ ዝግጅት አድርጓል፣ እያደረገም ይገኛልም ተብሏል። በአድርቃይ በዘመቻ መልኩ ስም መዝግበው ባል ያላት ባል የሌላት ጭምር መዝግበው በስምሪት መልኩ ሴቶችን ቀን በቀን እየደፈሩ ሲሆን አብዛኛው የአድርቃይ ሕዝብ ወደ ዛሬማ ተፈናቅለዋልም ተብሏል። በራያና አበርገሌ የጁንታው ተላላኪዎች ነዳጅ በጀሪካ ከሰቆጣና ከቆቦ በአህያ ጭነው እየወሰዱ ነውም ተብሏል። መረጃው ከምስራቅ ወለጋ የተሰማ ነው። ሁላችሁም በፍጥነት share አድርጉት። መንግስት ካለ አለቁ ከማለት በፊት በሕይወት ይድረስላቸው። በዚህ ምሽት ከወለጋ የደረሰን ጥሪም ምስራቅ ወለጋ ጎብስዮ ከ60 ሺህ በላይ አማራዎች በሜዳ ላይ ወድቀው እንደሚገኙ ይታወቃል። ኦነግ ሸኔ የተባለው ቡድን ትናንት ጀምሮ በአካባቢው ከፍተኛ ተኩስ ከፍቶ የተጎዱ ሰዎች እንደነበሩና ዛሬም ችግር ላይ መሆናቸውን ከነዋሪዎች አንደበት በደረሰኝ መረጃም ለማወቅ ችያለሁኝ። ተፈናቃዮቹ ለወረዳው አስተዳደር አቶ ሚቅደሳ ዘንባባ ለተባሉ ኃላፊ ይህንን ስጋት በማስረዳት ለኦሮሚያ ክልል መንግስትና ለፌዴራል መንግስት አቤቱታ በተደጋጋሚ በማቅረብ መከላከያ ሰራዊት በአስቸኳይ እንዲገባላቸውና ጥበቃ እንዲያገኙ ቢጠይቁም ዛሬ ይገባል የተባለው መከላከያ ሰራዊት እስካሁን ባለመምጣቱ በዚህ ምሽት በጎቢስዮ ከተማ ህፃናት በያዙ ቤተሰቦችና አርሶ አደር ገበሬዎች ከፍተኛ መረበሽና ጭንቀት ውስጥ እንዳሉ በሐዘንም ተናግረዋል። በግፍ እየተጨፈጨፉ ያሉት የአማራ ተወላጅ የሞታቸው ምክንያት አማራነታቸው ብቻ እንደሆነ በተደጋጋሚ ሲገለጽም ቆይቷል። ከ60 ሺህ በላይ አማራዎች በአሁኑ ሰዓት ከጎብስዮ ከተማ ለመውጣት አልቻሉም። የክልሉም ይሁን የፌዴራል መንግስት ትኩረት ሰጥቶ ከአሸባሪ ኦነግ ሸኔ ለመጠበቅ ፈቃደኛ ባለመሆኑ ሌሊት ምን ሊያደርስብን እንደሆነ እንኳን አናውቅም የሚሉ ተፈናቃዮች የሲቃ ድምፃቸው ለወገኖቻችን አሰሙልን ሲሉ ተናግረዋል።
መንግስት ካለ አለቁ ከማለት በፊት በሕይወት ይድረስልን በማለትም ገልጸዋል። ምስራቅ ወለጋ የአማራዎች አኬልዳማ ሆኖ እስከ መቼ? በእነዚህ ንጹሐን ነፍስ የሚቀልድ መንግስት በጊዜና በታሪክ ፊት ከተጠያቂነት እንደማያመልጥ ሊታወቅም ይገባል። በሌላ ዜናም ህጻናትን ለሽያጭ የሚያቀርቡት የሙርሌ ታጣቂዎች በጋምቤላ ክልል ላይ ጥቃት ፈጸሙም። ከደቡብ ሱዳን ድንበር አቋርጠው ኢትዮጵያ ጋምቤላ ክልል የገቡት የሙርሲ ታጣቂዎችም ትናንት ሶስት ሰዎች መግደላቸውን፣ ሁለት የደቡብ ሱዳን ስደተኞች ማቁሰላቸውንና ሶስት ህጻናትን አፍነው መውሰዳቸውን የክልሉ መንግስት አስታውቋል። የክልሉ ቃል አቀባይ አቶ ኡጉቱ አንድንግ ለአሜሪካ ድምፅ በሰጡት ቃልም ታጣቂዎቹ ከታህሳስ ወዲህ 13 ሰዎችን መግደላቸውን፣ በስደተኞች ላይ ጉዳት ሲያደርሱ ግን የአሁኑ የመጀመሪያ መሆኑንም አመልክተዋል። ከደቡብ ሱዳን የገቡት ታጣቂዎችም አምስት ህጻናትን አግተው ሲወስዱ አንድ ሰው መግደላቸውን መንግስትም አስታውቋል። በጋምቤላ ክልል አኟክ ዞን ዲማ ወረዳ እኩቡ በሚገኘው የስደተኞች መጠለያ ጣቢያ የካቲት 2 ከሌሊቱ በ5 ሰዓት ከደቡብ ሱዳን አጎራባች አካባቢ ሰርገው የገቡት የሙርሊ ጎሳ ታጣቂዎች አምስት ህጻናትን አግተው እንደወሰዱ መንግስትም አስታውቋል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫም ታጣቂዎቹ በስደተኞች ጣቢያ ከፈቱት ተኩስ ሁለት ሴቶችን አቁስለዋልም ብሏል። በተመሳሳይም በቀጣዩ ቀን ማለትም የካቲት 3 ዳግም ታጣቂዎቹ በጎግ ወረዳ በከፈቱት ጥቃት የአንድ ግለሰብ ህይወት አልፏል። በስፍራው የተፈጠረውን ክስተት ለማጣራትና ተገቢውን እርምጃ ለመውሰድ እንዲሁም የታገቱት ህጻናትንም ለማስመለስ የፌዴራል ፖሊስ ከክልል የጸጥታ ኃይሎች ጋር በመሆን በጋራ እየሰራን ይገኛልን ብሏል መንግስት። ከዚህ በፊትም የጋምቤላ ክልል ከደቡብ ሱዳን ጋር በሚዋሰንባቸው አካባቢዎች ከአጎራባቹ የሙርሌ ጎሳ ሰርገው በሚገቡ ታጣቂዎች ተመሳሳይ የህፃናት እገታና ጥቃት መፈጸሙ ይታወሳል ሲልም አክሏል። የአካባቢው ጸጥታ ለማስጠበቅ የሁለቱ ሀገራት አጎራባች ክልሎች አስተዳደርና የፌዴራል ፖሊስ ችግሮችን ለመፍታት ባደረጉት ጥረት በአካባቢው በታጣቂዎች ይፈጸሙ የነበሩ የሰርጎ ገብ ታጣቂዎችን እንቅስቃሴ ለመቀነስ ተችሎ ነበርም ብለዋል። አሁንም የተፈጠረውን ክስተት በተመለከተም የታገቱትን አምስት ህጻናት ለማስመለስ ከሚደረገው ጥረት ባሻገርም በሁለቱም ሀገራት ከአጎራባች አካባቢዎች የሚኖሩ የአገር ሽማግሌዎችና የማህበረሰቦች ተወካዮች ባሳተፈ መልኩ ዘላቂ ሰላምን በአካባቢው የማስፈን ጥረት ይቀጥላልም ነው ያሉት። እኒህ የሙርሌ ታጣቂዎችም ህጻናትን ካገቱ በኋላ ለሽያጭ እንደሚያቀርቡም ተሰምቷል። በሌላ መረጃም በሰማው ታሪክ እምባዬን መቆጣጠር አቅቶኛል። አሚና ሙሐመድ። የተባበሩት መንግስታት ድርጅት UN ምክትል ኃላፊ አሚና ሙሐመድ የኢትዮጵያ ግጭት በሴቶች ላይ ባደረሰው ከባድ ጉዳት እጅጉን መደንገጣቸውን ገለጹም። ምክትል ዋና ጸሐፊዋ ይህንን ያሉት ለ5 ቀናት በኢትዮጵያ በትግራይ ክልል፣ አማራ ክልል፣ አፋር ክልል፣ ሶማሌ ክልል ያደረጉትን ጉብኝት በማስመልከት በትናንትናው ዕለት በኒውዮርክ ለጋዜጠኞች በሰጡት መግለጫም ነው። አሚና የትግራይ ክልል ግጭት ባስከተለው አስከፊ መዘዝ የተጎዱትን የኢትዮጵያ ሴቶች አግኝተው ማነጋገራቸውንና በሰሙት ታሪክ እንባቸውን መቆጣጠር እንዳቃታቸውም ገልጸዋል። አሚና ግጭት ባለባቸው የኢትዮጵያ ክልሎች ያሉ ሴቶች ሊታሰብ የማይችል አሰቃቂ አደጋ አጋጥሟቸዋልም ብለዋል። በተለይም በጦርነቱ ወቅት አስገድዶ መድፈር የተፈጸመባቸው ታሪክ ማድመጥ ክፉኛ የሚያምና የሚያስለቅስ ጉዳት መሆኑንም ገልጸዋል። ኢትዮጵያውያን ሴቶች ሊታሰብ በማይችል መልኩ ተጎድተዋልም ብለዋል አሚና ሙሐመድ። በልጆቻቸው ፊት ከተደፈሩት ባሻገር የደረሰባቸውን ጉዳት የማያስታውሱ ሴቶች ጭምር ማግኘታቸውንም ተናግረዋል። አሚና ሙሐመድ በትግራይ አንዲት በተደጋጋሚ በቡድን የተደፈረች፣ እዚህም ወንድ ልጅ የወለደችና አሁን ላይ የቤተሰቦቿንና ማህበረሰቡን ዓይን ማየት ተስኗት ራሷን አግላ የምትገኝ እንስት አግኝተው አሳዛኝ ታሪክ መስማታቸውንም ገልጸዋል። የኢትዮጵያ ጉብኝታቸው ከኢትዮጵያ ሕዝብ ጋር የአብሮነት ጉዞ ነበር ያሉት አሚናም ተመድ በተለይ ለሴቶችና ሕጻናት ማህበራዊ፣ ኢኮኖሚያዊ ማገገም አስቸኳይ የሰብአዊ ድጋፍ ቅድሚያ መስጠቱን ይቀጥላል ሲሉ በትዊተር ገጻቸው ላይም ጽፈዋል። በጦርነቱ ከተጎዱ ሴቶች ባሻገርም የኢትዮጵያ ጦርነት በተመለከተ ከኢትዮጵያ ጠቅላይ ሚኒስትር፣ ፕሬዚዳንት እንዲሁም ከትግራይ ክልል መሪዎች ጋር ተገናኝተው መወያየታቸውንም ተናግረዋል። ለተፈጸመው ግፍ ሁሉም ተጠያቂ ነው ያሉት አሚናም አንድ አካል በሌላው ላይ እንዲህ ማድረጉ ፍጹም ተቀባይነት የለውም ሲሉም ገልጸዋል። በኢትዮጵያ ሴቶች ላይ ለተፈጸመው ሁሉ ያለ ጥርጥር ፍትህና ተጠያቂነት ሊረጋገጥ ይገባል ሲሉም ተናግረዋል። ሁሉም ተፋላሚ ወገኖች ሳይታረቁና ተጠያቂ ካልሆኑ ዘላቂ ሰላም ማምጣት እንደማይቻል አስረግጠውም ተናግረዋል። በመጨረሻም ሩሲያ ጉድ ይዛ ብቅ ብላለች። በአሜሪካ የወታደራዊ ደህንነት ተቋማት መደናገጥን ፈጥሯል። እስከዛሬ ዓለም ሰምቶ ታይቶት ገምቶት የማያውቀውን ሚስጥራዊ የሆነ የከረመ የኒውክለር ቦምብ አስወንጫፊና ተዋጊ ፍጹም ከቁጥጥር ውጭ የተባለ የስድስተኛው ትውልድ አጥፊ ፓስት የተሰኘ በራሪ አካል ይፋ አድርጋለች። Military update ሌላው ተጨማሪ አዳዲስ የኒውክለር ኃይልን የሚጠቀሙ የጦር ሰርጓጅና በራሪዎችም በቀጣይ ይፋ እናደርጋለንም ብለዋል። በዚህም የተነሳ የአሜሪካ የወታደራዊ ደህንነት ተቋማት በከፍተኛ ሁኔታ መደናገጥ ፈጥሮባቸዋልም ተብሏል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሰላሙን ሁሉ ያሰማችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።